President Joe Biden has just announced that he is dropping out of the 2024 presidential race.
የፖለቲካውን ዓለም ያስደነገጠው የባይደን ውሳኔ ታዲያ ከመቅጽበት ሊባል በሚችል ደረጃ በፕሬዝዳንቱ ዙሪያ ሰፍኖ የኖረውን ተረክ ገለባበጠው።
Crooked Joe Biden was not fit to run for president.
ትራምፕ ግን በአጭር አረፍተ ነገር ለኔ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል ናት አሉ።
Donald Trump simply does not have the character to be president of the United States.
ባይደን ካማላ ሃሪስን እጩ ማድረጋቸው ያልተወሳሰበና ቀላል መፍትሄ ነው፣ ፓርቲውም ቢሆን ከዚህ የተለየ አካሄድ የሚከተል ከሆነ ከባድ ነው ብለዋል።
Take a measure of me and my heart. If you still disagree, so be it. That's democracy. That's America.
የባይደንን ስንብት ምን ወለደው? ውዴታ ወይስ ግዴታ? ይህ ሁሉ የአንድ ሳምንት ሁለት ወግ ነው ሊባል ይችላል። ከሳምንት በፊት መልአከ ሞት ወደ ቆመበት አትሮንስ ክንፉን እያማታ መጣ። ሆኖም ግን አልተቻለውም። የሕይወት መልአክ ክንፉን ሰበረውና ያሰበውን ሳያሳካ ቀረ። ትራምፕ የመጪው የአሜሪካ ፕሬዝዳንት ከመሆን ስር የሰደደ ጥማታቸው ጋር እስከ ወዲያኛው ከሚያሸልቡበት የሞት መንጋጋም አመለጡ። አምላክ ከኔ ጎን በመሆኑ ከሞት በተአምር ተርፌ ከፊታችሁ ቆምኩ ሲሉም በቀናት ውስጥ ደጋፊዎቻቸው ፊት ቆመው አሜሪካን የሚታደጋት መሲህ አይሞትም አሉ። ደጋፊዎቻቸውም በሴራ ትንታኔ ተጠምደው ከረሙ። አልፈው ተርፈው በዚያ የግድያ ሙከራ የባይደን እጅ ያለበት እስከ ማለትም ደረሱ። ባይደን በመድረክ ክርክር ያልቻለውን በጥይት አረር ሊያሳካ እንደሞከረም ደሰኮሩ። ይህ ሁሉ የአንድ ሳምንት የአሜሪካ ፖለቲካ ተዋስኦ ነው። ከአንድ ሳምንት በኋላ ግን ሌላ ምዕራፍ ተገለጠ። ፕሬዝደንት ጆ ባይደን ሞት ሳይሆን ነፃ ፈቃዴ ነው ከስልጣን የሚያወርደኝ አሉ። 4 ወራት ከቀሩትና ፍጹም ከተጋጋመው የፕሬዝዳንታዊ ምርጫ ፉክክርም ራሳቸውን ማግለላቸውን በይፋ አሳወቁ። ይህ የባይደን ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ2024 ፕሬዝዳንታዊ የምርጫ ፉክክር አውጥቻለሁ የሚለው ሐረግ በአሜሪካ ታሪክ ለሀገርና ለሕዝብ ጥቅም ሲባል መስዋዕት የተደረገ የግል መሻት ተደርጎም በርካታ መወድስ እንዲዘንብላቸው ምክንያት ሆነ። አንድ ሳምንት በአሜሪካ ውስጥ እነኚህን ሁለት ወለፈንዲዎች አስተናግዶም አለፈ። አንድ ወር ለተጠጉት ላለፉት 24 ቀናት ፕሬዝደንት ጆ ባይደን ከዴሞክራቲክ ፓርቲያቸው የሕግ ሰዎችና ከለጋሾቻቸው ከመጪው ምርጫ ራሳቸውን እንዲያገሉ ከፍተኛ ግፊት ቢደረግባቸውም ጥያቄውን እንዲህ በቀላል መቀበል የሆነላቸው አይመስልም ነበር። አንድ ቀን በፊት ቅዳሜ ማለዳም ባይደን ለምርጫ ዘመቻው ሙሉ ኃይላቸውን ተጠቅመው ለማሸነፍ መዘጋጀታቸውን ለከፍተኛ ረዳቶቻቸው ሳይቀር አስታውቀዋቸው ነበር። ነገር ግን በዚያው ዕለት ምሽት ከሁለቱ የቅርብ አጋሮቻቸው ጋር ረጅም ውይይት ማድረጋቸውን ተከትሎ ይህን ሐሳባቸውን ለመቀየር የሚያስገድድ ውሳኔ ላይ ደረሱ። ባይደን እዚህ ውሳኔ ላይ ለመድረሳቸው ገፊ የሆኑት ምክንያቶች ግን ልዩ ልዩ ናቸው። ምንም እንኳን ፕሬዝዳንቱ በሀገራዊና ዓለም አቀፋዊ መድረኮች ላይ በተደጋጋሚ ከሚፈጽሙት ስህተት ባለፈ በቅርቡ በተካሄደው የመጀመሪያው ዙር የምርጫ ክርክር ሐሳባቸውን በተገቢው መንገድ ለመግለጽ ሲቸገሩ መታየታቸውን ተከትሎ ከፓርቲያቸው ሰዎች እጩ ሆነው በመቀጠላቸው ላይ ጥያቄ ቢነሳም፣ ባሳለፍነው ሳምንት በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ ተከትሎ ፓርቲያቸው ባለፉት ቀናት ባካሄደው የዳሰሳ poll ጥናት ባይደን የኖቬምበሩን ምርጫ አሸናፊ ሆነው ሊወጡ የሚችሉበት እድል አደጋ ላይ መውደቁን መረዳቱና ይህንንም በ2016ም ሆነ በ2020 የፕሬዝዳንታዊ ምርጫ ውድድራቸው ወቅት አብረዋቸው በነበሩት ሁለቱ የቅርብ ረዳቶቻቸው በኩል እንዲገለጽላቸው መደረጉ የሁኔታውን አሳሳቢነት ከልባቸው እንዲያምኑበት ምክንያት ሆኗል። ባይደን በዚህ ከቅርብ ረዳቶቻቸው ጋር በነበራቸው ውይይት ወቅት በርካታ ጥያቄዎችን ማንሳታቸውም የተነገረ ሲሆን፣ በግራም ቢያስቡ በቀኝ የእርሳቸው እጩ ሆኖ ከዶናልድ ትራምፕ ጋር መሳ ለመሳ መቆም ግን አዋጭ የሚሆንበት እድል እንደሌለ ፍርጥ እንደተደረገላቸው Politico.com "Why Biden finally quit" በሚል ርዕስ ያስነበበው ዘገባ ይጠቁማል። በዚህም መሰረት ፕሬዝዳንቱ በማግስቱ ከእንቅልፋቸው ሲነሱ በመኖሪያ ቤታቸው ለነበሩት ለቀዳማዊት እመቤት ጂል ባይደን እና ሌሎች ሁለት ታማኝ ረዳቶቻቸው ለነበራቸው አገልግሎት አመስግነውና ከዚህ በላይ በስልጣን ላለመቆየት ምሽቱን መወሰናቸውን ገልጸው የስንብት ደብዳቤያቸውን አነበቡላቸው። ይህን ባደረጉ በደቂቃዎች ውስጥም የምርጫ ዘመቻ አስተባባሪዎቻቸውም ሆኑ የዋይት ሃውስ ሰራተኞች ሳይቀድሟቸው የጻፉትን ታሪካዊ ደብዳቤ በኤክስ የማህበራዊ ትስስር ገጻቸው ላይ ለጠፉ። ይህ የፖለቲካውን ዓለም ያስደነገጠው የባይደን ውሳኔ ታዲያ ከመቅጽበት ሊባል በሚችል ደረጃ በፕሬዝዳንቱ ዙሪያ ሰፍኖ የኖረውን ተረክ ሲገለባብጠው ታየ። ራስ ወዳድነት ከሀገር ፍቅሩ ያልበለጠበት፣ የሕዝብን ጥቅም እንጂ የስልጣን ጥምን ያላስቀደመ የሚሉ ቅጽሎችም በፕሬዝዳንቱ የማህበራዊ ትስስር ገጾች አስተያየት መስጫ ላይና በልዩ ልዩ ብዙሃን መገናኛዎች ላይ ተነበቡ፣ ተደመጡም። ሆኖም ይላሉ ለጉዳዩ ቅርበት ያላቸው ምንጮች ግን፣ ሆኖም ባይደን ከውድድሩ ራሳቸውን የማግለል ፍላጎታቸው የመጣው እንዳሉትም ለፓርቲና ለሀገር ካላቸው ቅድሚያ የመስጠት ፍላጎት ሳይሆን ከዴሞክራቶች ሲደረግባቸው የነበረውን ግፊት ወደ ኋላ ብለው ቆይተው ባሳለፍነው ወር የምርጫ ክርክር ላይ ያሳዩት ደካማ አፈጻጸም ምርጫውን የማሸነፍ እድላቸው እንደተሟጠጠ የገዛ ራሳቸውን መካድ በማይችሉበት ደረጃ ስላሳመናቸው ነው። በዚያ ላይ ቨርጂኒያና ኒው ሜክሲኮን ጨምሮ ወሳኝ በሚባሉ ስድስት ግዛቶች ላይ እስከ ሳምንቱ መጨረሻ በተሰራው ዳሰሳ ያላቸው ተቀባይነት በእጅጉ መውረድ ባይደን ውሳኔው ከገዛ ራሳቸው ፍላጎት የመጣ አስመስለው አጋጣሚውን እንዲጠቀሙበትና ከሳምንታት በፊት ከምርጫው ተፎካካሪነት ራሳቸውን እንዲያገሉ ይወተውቱና ይቃወሟቸው በነበሩ ሰዎችም መፍቀሬ ሕዝብ ወሀገር ተብለው እንዲወደሱ ምክንያት ሆኗቸዋል ይላሉ። ይህንን የፕሬዝደንት ባይደን ከመጪው ምርጫ ፉክክር ራሳቸውን የማግለል ውሳኔ ተከትሎ ታዲያ ተፎካካሪያቸው ዶናልድ ትራምፕ ወንጀለኛው ጆ ባይደን ቀድሞም ለፕሬዝዳንትነት ለመወዳደር ብቁ አልነበረም የሚል አስተያየትን ሰጥተዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ ትስስር ገጻቸው ላይ ባሰፈሩት በዚህ መልእክት በባይደን የፕሬዝዳንትነት ዘመናት በሚሊዮኖች የሚቆጠሩ ሰዎች የአሜሪካን ድንበር ጥሰው እንዲገቡ ሆኗል በማለት የከሰሱም ሲሆን፣ ያም ሆኖ ባይደን የአሜሪካ ፕሬዝዳንት ለመሆን የማይመጥኑ ሰው መሆናቸውን ሌላው ቀርቶ ዶክተራቸውና ሚዲያውን ጨምሮ በዙሪያቸው የከበቧቸው ሁሉ ያውቁ ነበር። በእርግጥም እርሱ ለዚህ ቦታ አይመጥንም በማለት በባይደን ፕሬዝዳንት ሆኖ መቆየት የምንሸከመው ስቃይ ብዙ ነው። ያም ሆኖ እኛ ወደ ስልጣን ስንመጣ ያደረሳቸውን ጉዳቶች በፍጥነት በማስተካከል አሜሪካን ዳግም ታላቅ እናደርጋታለን በማለት የተለመደ ቀስቃሽና ተንኳሽ አስተያየታቸውን ሰንዝረዋል። ትራምፕና ባይደን ከወራት በፊት ብዙ ተቀራራቢ የሆነ የህዝብ ድጋፍ የነበራቸው ቢሆንም ቀደም ብለን ከጠቀስነው የምርጫ ክርክር በኋላ ግን ትራምፕ በጠባብ ድምፅ ለመምራት የሚያስችላቸው እድል ተፈጥሯል። ይህን ተከትሎም ትራምፕ ብቻ ሳይሆኑ የተወካዮች ምክር ቤት አፈ ጉባኤው ማይክ ጆንሰንን ጨምሮ ሌሎች ከፍተኛ የሪፐብሊካን ሹሞችም ባይደንን ከናካቴው ለፕሬዝዳንትነት ብቁ አለመሆናቸውን በማስተጋባት የስነ ልቦና ጦርነቱን ሲያፋፍሙ ቆይተዋል። መጪውን ሁለተኛው ዙር ምርጫ ተወዳድረው ቢያሸንፉ ኖሮ በ86 ዓመታቸው ነጩን ቤተ መንግስት እንደሚለቁ የሚነገርላቸው ፕሬዝደንት ጆ ባይደን ከእድሜያቸው ጋር ተያይዞ የሚነሳው የጤናቸው ሁኔታ ለነቃፊዎቻቸው ብቻ ሳይሆን ለደጋፊዎቻቸውም ጭምር አሳሳቢ መሆን የጀመረው አሁን አልነበረም። ኤንቢሲ ፖል የተባለ የመረጃ ምንጭ ከአንድ ዓመት በፊት ይፋ ባደረገው ጥናት 70% የሚሆኑት ለጥናቱ ግብአት የሆኑ ዜጎች በ2024 ሁለተኛው ዙር ምርጫ የባይደን እጩ ተወዳዳሪ መሆንን አልደገፉም ነበር። ከነዚህም ውስጥ 48% የሚሆኑት አብይ ምክንያታቸው አድርገው የወሰዱት ደግሞ እድሜያቸውና ከእድሜያቸው መግፋት ጋር ተያይዞ እየፈተኗቸው ያሉ የጤና እክሎችን ነው። እንዲህ ያሉ ከጤናቸው ጋር የተያያዙ ድክመቶችን ደግሞ እየነቀሱ ለፖለቲካ ድጋፍ ማግኛነት በመጠቀም ረገድ የ3 ዓመት ዕድሜ ታናሻቸው ዶናልድ ትራምፕ አንካሳ ዶሮ እንኳን አይቀድማቸውም ነበር። በተለይም ባይደን ከእንቅልፍ ጋር የነበረባቸውን እክል ተከትሎ ለብዙ የማህበራዊ ሚዲያ ፌዘኞች መተረቻ እስኪሆን ድረስ ባይደንን እንቅልፋሙ ጆ በሚል ሲገልጹበት የነበረው ቅጽል አይረሳም። ባይደን ከዚህም ባሻገር በአፍንጫቸው ግራና ቀኝ ሁለቱ ጉንጮቻቸው ላይ የወጣውን መስመር ተከትሎ በአንድ ወቅት የመገናኛ ብዙሃን መነጋገሪያ እስከመሆን ደርሰው እንደነበሩና ዋይት ሃውስም ፕሬዝዳንቱ በመኝታ ሰዓት የሚገጥመው Sleep apnea የተሰኘው የመተንፈስ ችግር ተጠቂ በመሆናቸው ለዚህ ችግር ያልተቋረጠ የአየር ግፊት የሚያደርግላቸውን ማሽን መጠቀም በመጀመራቸው የተፈጠረ የፊት ገጽታ መሆኑን በይፋ እስከ መግለጽ ደርሶ እንደነበርም አይዘነጋም። ፕሬዝዳንት ጆ ባይደን በመጪው ምርጫ እንደማይወዳደሩ የሚገልጸውን የስንብት ደብዳቤያቸውን በማህበራዊ ትስስር ገጻቸው ይፋ ካደረጉ ከሰዓታት በኋላ የዲሞክራቲክ ፓርቲያቸው ፕሬዝዳንታዊ እጩ ሆነው ይወዳደሩ ዘንድ ምክትል ፕሬዝዳንቷ ካማላ ሃሪስን እንደሚደግፉ አስታውቀዋል። ከዚያ በፊት ግን ሮይተርስ ዶናልድ ትራምፕን ሊገዳደሩ የሚችሉ እጩዎች እነማን ሊሆኑ ይችላሉ የሚል ጥናት አካሂዶ ነበር። በጥናቱ የተሳተፉ አሜሪካውያንም የቀድሞ ፕሬዝዳንት ባራክ ኦባማ ባለቤት ሚሼል ኦባማ ጆ ባይደንን ተክተው እንዲወዳደሩ የተሻለ ድምፅ አግኝተዋል። ከሚሼል ኦባማ በመቀጠል ደግሞ የወቅቱ ምክትል ፕሬዝዳንትና በባይደን የተደገፉት ካማላ ሃሪስ በእጩነት የተጠቀሱ ሲሆን የካሊፎርኒያው ገዢ ጋቪን ኒውሶም በሶስተኛ ደረጃ ላይ ተቀምጧል። ሚሼል ኦባማ እስካሁን ፕሬዝዳንት የመሆን ፍላጎት እንዳላት በይፋ ያልገለጸች ቢሆንም ፕሬዝዳንት ባይደን ራሳቸውን ከምርጫው የሚያገሉ ከሆነ ፓርቲውን ወክለው ሊወዳደሩ ይችላሉ ተብሎ ቀደም ሲል ግምት ተሰጥቷቸው ግን ነበር። ሆኖም ድንቅ አጋር በማለት በኤክስ የማህበራዊ ትስስር ገጽ መልእክታቸው ምክትላቸው ካማላ ሃሪስን ያወደሱት ፕሬዝዳንት ጆ ባይደን በእርሳቸው ቦታ ለፕሬዝዳንትነት እጩ ሆና እንድትቀርብ ሙሉ ድጋፋቸውን እንደሚሰጧትም አስታውቋል። ከዚህ የፕሬዝዳንት ባይደን ድጋፍ በኋላ አስተያየታቸውን የሰጡት የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን እና ባለቤታቸው የሆኑትና ከዚህ ቀደምም ዴሞክራቶችን ወክለው ከትራምፕ ጋር የተፎካከሩት ሂላሪ ክሊንተን ለካማላ ሃሪስ ድጋፋቸውን ቸረዋል። ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት፣ ጥቁርና የእስያ ዝርያ ያላቸው ምክትል ፕሬዝዳንት ሲሆኑ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ያህል ደቂቃዎች የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። ከዚህ ካማላ ሃሪስ የመጪው ምርጫ እጩ ተወዳዳሪ እንዲሆኑ ድጋፍ መሰጠቱ ተከትሎ የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ታዲያ አሁንም ሌላ አነጋጋሪ መልስ ሰጥተዋል። ትራምፕ ባጭር አረፍተ ነገር ለኔ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል ናት ብለዋል። ይህንን የትራምፕ አስተያየት የሚያፍታቱት የዶናልድ ትራምፕ የምርጫ ቅስቀሳ አማካሪዎች ደግሞ ትራምፕ ለካማላ ሃሪስ አይጨነቁም፣ ምክንያቱም ካማላ ሃሪስን ባይደን በስደተኞች ጉዳይና በኑሮ ውድነት ጉዳይ ካሳዩት አፈጻጸም ጋር አያይዘው ተቀባይነቷን ቁልቁል ማውረድ ይችላሉ በማለት ተናግረዋል። እንዲህም ሆኖ ታዋቂ ዴሞክራቶች ካማላ ሃሪስን ለመጪው ፕሬዝዳንትነት እጩ እንድትሆን በይፋ ካለመደገፍ ጀምሮ ዝምታን እስከ መምረጥ ድረስ የተዘበራረቀ አቋም አሳይተዋል። በዚህ ረገድ የሪፐብሊካን ምክር ቤት ኮንፈረንስ ሊቀመንበር የሆነችው ኤሊሴ ስቴፋኒክ ቪፒ ካማላ ሃሪስ ከጆ ባይደንም የበለጠ ደካማ እጩ ናት ማለቷ አነጋጋሪ ሆኗል። ቪፒ በኤክስ ገጿ ላይ እንዳሰፈረችው ሃሪስ ከድንበር መከፈት ጋር በተያያዘ ከፕሬዝደንት ጆ ባይደን ጋር ተመሳሳይ አቋምን ስታጋራ የቆየች ከመሆኑ አንጻር አሁን ላይ የባይደን ምትክ ሆና በእጩነት መቅረቧ ለፓርቲያችን የሚመልሰው የህዝብ ድምጽ ይኖራል ብዬ አላስብም ብላለች። በዚህ መልክ እየተገለጸ ያለውን የዴሞክራቶች አቋም አስመልክቶ በሲድኒ ዩኒቨርሲቲ የዩናይትድ ስቴትስ ጥናትና ምርምር ማዕከል ፕሮፌሰር የሆኑት ብሬንደን ኦክነር ግን የአንዳንዶች አካሄድ ምናልባትም ፖለቲካዊ ስልት ሊሆን ይችላል ይላሉ። ኦክነር ለአልጀዚራ ሲናገሩ ታዋቂ ዲሞክራቶች ያሏቸው እንደ ቀድሞ ፕሬዝደንት ባራክ ኦባማም ሆነ የቀድሞዋ አፈ ጉባኤ ናንሲ ፔሎሲ ለአዲሷ ፕሬዝዳንታዊ እጩ ካማላ ሃሪስ እስካሁን ድጋፋቸውን በይፋ ለመስጠታቸው በውስጡ አንዳች ፖለቲካዊ ስልት ሊኖረው ይችላል። ይህም መጀመሪያ የሪፐብሊካን ተወካዮች ካማላ ሃሪስን የሚመርጡበትን ከታች ወደ ላይ የሚደረግ እንቅስቃሴን በወጉ ለመገንዘብ ከመፈለጋቸው የመነጨ ሊሆን ይችላል ይላሉ። እንዲህም ሆኖ ታዲያ ለመገናኛ ብዙሃን አስተያየታቸውን የሰጡ የዴሞክራቲክ ፓርቲ ደጋፊዎች ለየቅል የሆነ አቋምን አጋርተዋል። ፕሬዝዳንት ባይደንን ለመምረጥ ተዘጋጅቼ ነበር ያለ አንድ በቱክሰን የሚኖር ጎልማሳ፣ ያም ሆኖ ባይደን ራሳቸውን ሲያገሉ በቅርባቸው ስታገለግል የነበረችውንና ራዕያቸውን የምትጋራው ካማላ ሃሪስን እጩ ማድረጋቸው ያልተወሳሰበና ቀላል መፍትሄ ነው። ፓርቲውም ቢሆን ከዚህ የተለየ አካሄድ የሚከተል ከሆነ ከባድ ነው። እርግጠኛ ነኝ ሃሪስም ለዚህ አስቀድማ ስትዘጋጅ ነበር ብሏል።
በጆርጅ ታውን ዩኒቨርሲቲ ፕሮፌሰር የሆኑት አብዱላህ አልአሪያን ካማላ ሃሪስ እጩ የሆነችበት የአሜሪካ ፕሬዝዳንትነት ምርጫ በጋዛ ከሚካሄደው ጦርነት አንጻር በመጠኑም ቢሆን ከጆ ባይደን ዘመን ለውጥ ሊወልድ ይችላል በማለት ተናግረዋል። እስካሁን ባየነው ከሆነ በእርሷም ሆነ በጆ ባይደን መካከል የጋዛን ጦርነት አስመልክቶ ይሄ ነው የሚባል ልዩነት አላየንም ያሉት ፕሮፌሰሩ፣ ያም ሆኖ የጋዛ ጦርነት በባይደን በኩል የተመራበት ፍላጎት ምንም ያህል የአሜሪካን ስትራቴጂያዊ አቋም መሰረት ያደረገ ቢሆንም ጥልቅ ግላዊ ፍላጎትና አመለካከት ግን የነበረበት ነው። ነገር ግን ከተወሰኑት በስተቀር አብዛኞቹ የዲሞክራት ፓርቲ ሰዎች በዚህ አቋም ላይ ሰፊ ልዩነት እንዳላቸው እናውቃለን በማለት የባይደን ከቦታው ገለል ማለት ለፍልስጤማውያን አንዳች የማርያም መንገድ ለማግኘት ቢሆን ምክንያት ሊሆን ይችላል ብለዋል። ከዚህ ጋር በተያያዘ አልጀዚራ የፕሬዝዳንት ባይደን ከመጪው ምርጫ እጩነት ራሳቸውን የማግለላቸውን ዜና አስመልክቶ በፍልስጤማውያን ዘንድ የተፈጠረውን ስሜት አጠር አድርጎ ዘግቧል። በዚህም የባይደን ከውድድር ውጪ መሆን የተለየ ደስታ ባይፈጥርልንም አያስከፋንም የሚል አስተያየት ከፍልስጤማውያኑ መሰማቱን ዘግቧል። ለዚህ ምክንያቱ ደግሞ የባይደን ከምርጫ ውጪ መሆንን ተከትሎ መጪው ፕሬዝዳንት የመሆን እድሉ ያላቸው ዶናልድ ትራምፕ ፍልስጤምንና ፍልስጤማውያንን በተመለከተ ያላቸው ስሜት ግዴለሽ ነው መባሉ ነው። በዚህም ሳቢያ ከተቀናቃኙ ሪፐብሊካን ይልቅ በስልጣን ላይ ያሉት ዴሞክራቶች ለፍልስጤማውያን ነፍስ የሚራራም ብቻ ሳይሆን አሜሪካ የተከተለችውን ፖሊሲ ጭምር መቀየር የሚችል ሰው ወደፊት ያመጡ ይሆናል የሚል ተስፋ እንዳሳደሩም ጨምሮ ዘግቧል። ከዚህ የባይደን የምርጫ ተፎካካሪነት ራስን የማግለል ውሳኔ በኋላ አስቀድሞ በተያዘው ይፋዊ የጉብኝት ፕሮግራም መሰረት ወደ ዩናይትድ ስቴትስ የሚያቀኑት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለጉዞ ከማቅናታቸው በፊት ለጋዜጠኞች በሰጡት መግለጫ የእስራኤልና የአሜሪካ ግንኙነት በፕሬዝዳንቶች መለዋወጥ አይለወጥም በማለት ተናግረዋል። እስራኤል በመካከለኛው ምስራቅ የዩናይትድ ስቴትስ ወሳኝና በማንም የማትተካ አጋር ናት ሲሉም አጽንኦት ሰጥተዋል። ኔታንያሁ የፊታችን ማክሰኞ ከፕሬዝዳንት ጆ ባይደን ጋር የሚገናኙና በማግስቱ ረቡዕም በዩኤስ ኮንግረስ ፊት ቀርበው ንግግር የሚያደርጉ ሲሆን አጋጣሚውን ተጠቅመውም እስራኤል ጋዛ ላይ እያካሄደች ላለው ጦርነት ጆ ባይደን ላደረጉት ድጋፍ ምስጋና ያቀርባሉ ተብሏል። መሪዎቹ ከዚህም ባሻገር በጋዛ የሚገኙ እስረኞችን ማስፈታትና ሐማስን ማሸነፍን በመሳሰሉ ጉዳዮችም ላይ እንደሚወያዩ የተነገረ ሲሆን እንደ እስራኤል ብሮድካስቲንግ ዘገባ ከሆነ ደግሞ በእስራኤሉ ጠቅላይ ሚኒስትርና በሪፐብሊካን ፕሬዝዳንታዊ እጩ ዶናልድ ትራምፕ መካከል ውይይት ለማድረግ ጥረት በመደረግ ላይ ይገኛል። ዶናልድ ትራምፕ በስልጣን ዘመናቸው ከኔታንያሁ ጋር ጥብቅ ወዳጅነት መስርተው ለእስራኤል የወገኑ ውሳኔዎችን ቢያሳልፉም የአሁኑ የጋዛው ጦርነት ግን በፍጥነት እንዲቆም በማሳሰብ ከዚህ ቀደም ኔታንያሁን መተቸታቸው ይታወሳል። ይሄ ግን በርካታ የጆ ባይደን ደጋፊ የነበሩ አረብ አሜሪካውያንን ድምጽ ወደ እርሳቸው ለማምጣት የተጠቀሙበት ታክቲክ እንጂ ከባይደን የተለየ አቋም ኖሯቸው አይደለም ብለው የሚናገሩ በርካታ ወገኖች አሉ። ያም ሆኖ በእስራኤልም ሆነ አጋሯን አሜሪካ ጨምሮ በዓለም አቀፉ ማህበረሰብ ዘንድ የጋዛውን ጦርነት ያቆሙ ዘንድ ጫናው ያልቀነሰላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ጉብኝታቸው ተቃውሞ እንደሚበዛበት ይጠበቃል በማለት ዓለም አቀፍ ብዙሃን መገናኛዎች ከወዲሁ በመዘገብ ላይ ይገኛሉ። ወደውም ይሁን ተገደው ከመጪው ምርጫ ራሳቸውን ያገለሉት ጆ ባይደንም ዓለም በዘር ማጥፋት ወንጀል ማደኛ ካወጣባቸው ኔታንያሁ ጋር ተገናኝተው በኮንግረስ ፊት ለመወደስም ይሁን በመጨረሻዎቹ ወራት ላሳዩት መንሸራተት እንደ ባራክ ኦባማ በአደባባይ ለመተቸት ዝግጅታቸውን ጨርሰዋል። አበቃን።